አንድ አርኪቴክት በጣም አስጨናቂ ሁኔታ ውስጥ ነበረ። ከከተማው ባለስልጣናት ጋር በአጭር ቀናት ውስጥ meeting ነበረው። እናም ለዛ የሚያስፈልገውን የ shopping mall ኡን የሰራቸውን ስዕሎች ንድፎች ሊያገኛቸው አልቻለም ነበረ። እሱና የእሱ team ኦች ሁሉም ቦታ ፈለጉት። ቢሮአቸው አጠገብ፣ የእሱ አፓርትመንት ውስጥ፣ ሁሉም ቦታ። ያ ስዕል ግን በቃ ዝም ብሎ ተሰወረ። ከ meeting ኣቸው ሰዓታት በፊት የአርኪቴክት የጠፋውን ስዕል ንድፍ ለማግኘት አንድ የቀረችውን የመጨረሻ መንገድ ተጠቀመ። የቢሮውን በር ዘጋ፣ አይኑንም ጨፈነ እና ለ10 ደቂቃዎች ያለ እንቅስቃሴ ተቀመጠ። ያን ሲጨርስ መጨረሻ ላይ ብድግ አለና ለሱ secretary እንዲህ አላት፣ "የጠፋውን ስዕል ንድፍ ሳላገኘው አልቀርም። ያለፈው ሐሙስ የተመገብኩበትን ሬስቶራንት check አድርጊ" አላት። እናም ወደዛ ሬስቶራንት ሲደውሉ ያ ያጡት የአርኪቴክቱ ስዕል እዛ ነበረ። ግን ይሄ አርኪቴክት በነዛ ቢሮውን ዘግቶ ባሳለፈባቸው 10 ደቂቃዎች ወዴት ነበር የሄደው? መልሱ ቀላል ነው። የሲልቫ mind control method ን ተምሯል። እናም ያን ስልት የጠፋን ትውስታ ለመመለስና የሚፈልገውን ለማግኘት ነው የተጠቀመበት። አእምሮ ከጡንቻ ጋር በጣም ተመሳሳይ ነገር ነው። ሙሉ አቅሙን አገልግሎት ላይ ለማዋል ሆን ብላችሁም ማለማመድ ይኖርባችኋል። እንዲሁም በፍጥነትና ተጽዕኖ በሚፈጥር ሁኔታ የአእምሯችሁ የበላይ መሆንና ከመደበኛ ወጣ ያሉ ኃይሎችን አገልግሎት ላይ ማዋልን መማር ትችላላችሁ። ከዚህም በተጨማሪ ሲልቫ mind control መንገድ ለሁሉም ሰው መገኘት የሚችል ነው። በትንሽ ቴክኒኮችና በየቀኑ 15 ደቂቃ በመውሰድ አላስፈላጊ የሆኑ ልማዶችን መቁረጥ፣ ችግሮችን መፍታትና ህመማችሁን መቆጣጠር ወይንም ህልማችሁን እንኳን መቆጣጠር ትችላላችሁ። ምን ያህል አቅም እንዳላችሁ ለመማር ዝግጁ ናችሁ? ህይወት ለጆዜ ሲልቫ ቀላል ጉዞ አልነበረም። ይሄ ሰው የተወለደው በ1941 በቴክሳስ ውስጥ ከዝቅተኛ ገቢ ካላቸው የሜክሲካን ስደተኛ immigrant ቤተሰቦች ነው። ከአባቱ አሰቃቂ ሞት በኋላ ጆዜ ሲልቫ ገና በለጋ ዕድሜው ለቤቱ ዋና ገቢ የሚያስገባ መጋቢያቸው ሆነ። ሲልቫ የቤተሰቡን ደህንነት ለመጠበቅ ሲል ያገኘውን ስራ እንዳለ ይሰራ ነበረ። ጫማ ከመጥረግ እስከ ጋዜጣ መሸጥ ድረስ። ትምህርት ቤት ለመጨረስ እድል አልነበረውም። ስለዚህ እህትና ወንድሞቹ እንዴት እንደሚጻፍና እንደሚነበብ አስተማሩት። አንድ ቀን ጋዜጣ ላይ ስለ ሬዲዮ ጥገና ስለሚሰጥ ኮርስ የሚያወራ ጽሑፍ ላይ አይኑ ያርፋል። በ15 ዓመቱ የኮርሱን ፈተና ጨረሰ። ሲልቫ መጀመሪያ አካባቢ እንደ ረዳት ሆኖ በሌላ ሰው ስር እየሰራ ከቆየ በኋላ በጊዜ ሂደት በከተማው ውስጥ ትልቁን የራዲዮ ጥገና ቢዝነስ ገነባ። ከዓመታት በኋላም አርኪ ህይወት ኖረው። እናም ቤተሰቡን በደንብ የሚደግፍ ስኬታማ ቢዝነስ ሊኖረው ቻለ። ነገር ግን ጆዜ ሲልቫ ለማወቅ ጉጉት ያለው ነፍስ ነው የነበረው። ሁልጊዜ ተጨማሪ ለማወቅ የሚጓጓ ሰው ነበረ። የሰውን ልጅ አእምሮ በ electrician አእምሮ ለመረዳት ሞከረ። ከዛንም አእምሮ electricity ን እንደሚያወጣ ማሽን ተረጎመው። ከዛንም theory ዎችን በሱ ዙሪያ ቀረጸ። ሲልቫ የአንድ ሰው አእምሮ የበለጠ መስራት ይችል እንደሆነ ወይንም የመማር አቅሙን ማሻሻል ይችል እንደሆነ ወይንም IQ ን ከፍ ማድረግ ይችል እንደሆነ መመራመር ጀመረ። ለእነዚህ አይነት ጥያቄዎች መልስ እየፈለገ ባለበት ሰዓት ከእንደ ፍሮይድ እና ጀንግ አይነት ሳይኮሎጂስቶች ስራቸውን ያነብ ነበር። አእምሯችን እኛን መቆጣጠር የምንችለውንና ተጽዕኖም ልናደርግበት የምንችለውን electricity ያመርታል። እነዚህ የሚያደርጋቸው ጥናቶቹም ወደ ሰዎችን ወደ ጠለቅ ያለ የተመስጦ ሁነት ውስጥ ለማስገባት ከሚጠቀሙበት የ hypnosis አይነት ያሉ የአእምሮ ልምምድ ቴክኒኮችን ወደ ማወቅ መራው። ለልጆቹ በትምህርት ቤት ውስጥ የመማር አቅማቸውን ለማሻሻል በማለም ይህን በመጀመሪያ ልጆቹ ላይ ነው የሞከረው። ያኔ ነበር አዲስ paradox ያገኘው። አእምሮ በዝቅተኛ frequency ዎች ላይ ሲንቀሳቀስ የበለጠ energetic እና አቅም ያለው እንደሚሆን ተረዳ። ጎረቤቶች የሲልቫ ልጆች በትምህርት ቤት ደረጃቸው ሲሻሻል ማስተዋልና ሚስጢሩ ምን እንደሆነ እሱን ይጠይቁት ጀመረ። ይህን ስኬቱንም ከሌላ 39 ልጆች ጋራ ደገመው። ይህም ለ standard scientific method ኡ መሰረትን ጣለ። የእሱ ሲልቫ mind control method ሁሉም ቦታ ተስፋፍቶ በዓለም ላይ የግማሽ ሚሊዮን ሰዎችን ህይወት ከመቀየሩ በፊት ሲልቫ የራሱን ጥናት research ኦች በራሱ የኤሌክትሮኒክስ ቢዝነስ ነበረ ለአመታት ፈንድ አድርጎ ሲደግፍ የነበረው። Meditation ወደ alpha mental state የሚወስዳችሁ አጭርና ቀላል ልምምድ ነው። በዚህ state ውስጥ ራሳችሁን ከእንደ ጥፋተኝነት እና ንዴት ከመሳሰሉ ከ negative emotion ኦች ነፃ ማውጣት ትችላላችሁ። በአልፋ ደረጃ meditate ስታደርጉ በጣም በጥልቀት እረፍት ያለው ነገር ውስጥ ሆናችሁ በተመሳሳይ ሰዓት ሙሉ በሙሉ ንቁ በሆነም consciousness ውስጥ ትገባላችሁ። ይህን ለአእምሮን ማጥራት mental clarity ምርጡ መንገድ ያደርገዋል። Meditation ን የበለጠ በተለማመዳችሁት ቁጥር በዕለት ተዕለት ህይወታችሁ ውስጥ አእምሯችሁን በበለጠ በ beta level መቆጣጠር ያስችላችኋል። Alpha meditation ን ለመለማመድ እነዚህን ደረጃዎች ተከተሉ። አንደኛ፣ ከእንቅልፋችሁ ስትነቁ ለ15 ደቂቃ alarm ሙሉ። ምቹ በሆነ ወንበር ወይንም አልጋ ላይ እግራችሁን መሬቱ ላይ አሳርፋችሁ እጃችሁን ደግሞ ታፋችሁ ላይ ለቀቅ ባለ ሁኔታ አስቀምጣችሁ ቁጭ በሉ። እያንዳንዱን የሰውነት ክፍላችሁን አንድ በአንድ አፍታቱት። ከግራ እግራችሁ ተነስታችሁ እስከ ራሳችሁ ጠጉር ድረስ አይኖቻችሁ ዝግ ሆነው እንዳሉ በ20 ዲግሪ angle ወደ ላይ ተመልከቱ።
ከ100 ወደ ኋላ እስከ 1 ድረስ በ2 ሰከንድ ልዩነት ቁጠሩ። Alpha state ውስጥ መግባት ላይ ለመድረስ ትኩረት በማድረግ ከዚህ ለመውጣት በአእምሯችሁ ከ1 እስከ 5 ቁጠሩ፣ ንቁ እንደሆናችሁ እያረጋገጣችሁ። ይህን meditation የዕለት ተዕለት routine ኣችሁ ለማድረግ በቀን አንድ ጊዜ ለ15 ደቂቃ አድርጉት። የበለጠ ልምዱ እየኖራችሁ ስትመጡ የምትቆጥሩትን ወደ ከ50 እስከ 1 መቀነስ ትችላላችሁ። ከዛንም ከ10 እስከ 1 እናም በመጨረሻም ከ5 እስከ 1። ቀጣዩ ደረጃ visualization ን መለማመድ ነው። የአእምሮ screen ን በምናብ ሳሉ። እንደ የፊልም screen ሁሉ ማተኮር የፈለጋችሁበትን ነገር ማሳየት የምትችሉበት screen ማለት ነው። በቀላል ምስሎች ጀምሩ። ለምሳሌ እንደ ብርቱካን ወይንም apple። በዚህም ላይ የተካናችሁ ስትሆኑ በአእምሯችሁ ውስጥ ያለውን ምንም ነገር በዚህ screen ላይ ፕሮጀክት አድርጉት። ህልም ሊሆን ይችላል ወይ ደግሞ የያዛችሁት ሀሳብ። የእውነታ ህይወቶችን ችግሮች ለመቅረፍ ሊሆኑ የሚችሉ መፍትሄዎችን visualize አድርጉ። ችግሩን ለዩት፣ ከዛንም ለውጡን እናም በተቻለ መጠን የምትፈልጉትን የውጤት ምስል በምናብ ሳሉ። ሂደት ላይ ያላችሁ meditation ኣችሁ የበለጠ dynamic እንዲሆን ሞክሩ። በቅርብ የተፈጠሩ አስደሳች ሁነቶችን አስታውሱ። እናም በአእምሯችሁ ውስጥ መላልሳችሁ አጫውቷቸው። በመደበኛውና በ meditative state መካከል ባለው እይታ ውስጥ ያለውን ልዩነት መዝግቡ። አስታውሱ፣ በ alpha meditation ህይወታችሁ ላይ አዎንታዊ ለውጥ የማምጣት ቁልፉ እናንተ ለሱ በምትሰጡት ኃይል ላይ የተወሰነ ነው። ለውጡን መፈለግ አለባችሁ፣ እንዲፈጠር ማመን አለባችሁ፣ እናም እንዲፈጠር መጠበቅም አለባችሁ። ይሄም mindset እና ዘላቂ የሆነ ልምምድ ግቦቻችሁን ለማሳካትና የእውነታው ዓለም ህይወት ችግሮችን ለመፍታት ኃይል ይሰጣችኋል። Meditation በሲልቫ mind control method መሰረት ላይ የሚመሰረት ነው። በየቀኑ የምትለማመዱት ከሆነ ስለ አእምሯችሁ ኃይል ያላችሁ የማወቅ ጉጉት፣ ፍላጎት ከፍ እያለ ይሄዳል። እንደዚህ ያሉ ጥያቄዎችንም መጠየቅ ትጀምራላችሁ። እንዴት ነው የራሴ subconscious ውስጥ ዘልቄ መግባት የምችለው? ያለፈ የድሮ ትውስታዎችን መልሶ ለማግኘት ምንድን ነው መደረግ ያለበት? ትውስታን ለማሻሻል፣ ህልሞችን ለመተርጎምና በአዎንታዊ መልኩ ሀሳቦች ላይ ተጽዕኖ ለማድረግ ሌላኛው የአእምሮ መቆጣጠሪያ ቴክኒክ master የማድረጊያ ጊዜው አሁን ነው። ጆሴ ሲልቫ በቀላሉ የሚስቅ አይነት ሰው ቢሆንም እንኳን "ጆሴ፣ ህይወቴን ቀይረከዋል" የሚል ንግግር ከሰው ሲሰማ ሳቁ ጠፋ ይልና "አይደለም፣ እኔ አይደለሁም ያደረግኩት፣ አንተ ነህ ያደረግከው በራስህ አእምሮ" ብሎ ይመልሳል። የመጀመሪያው ልንካንበት የሚገባው ክህሎት የማስታወስ ጥበብ ነው። የተረሱ information ኦችን ማስታወስ፣ እንደ ስም ወይንም ሁነቶች ያሉትን ማለት ነው። መጀመሪያ ጊዜ ላይ ከ information ኑ ጋራ ወደ ነበረን አጋጣሚ መልሶ መገናኘት ነው ቁልፉ። ለምሳሌ በቅርቡ የተዋወቃችሁትን ሰው ስም ለማስታወስ እየታገላችሁ ከሆነ ያ የተዋወቃችሁበትን የተገናኛችሁበትን ቀን visualize አድርጉት። በ meditation ጊዜ ይህን scene በአእምሯችሁ ውስጥ እንደገና መገንባት ትችላላችሁ። እንዲያውም አንዳንዴ የሆነ ሰው ያን ስም በጆሯችሁ ውስጥ ሹክ እንዳላችሁ ሁሉ ረስታችሁ የነበረውን ስም መልሳችሁ መስማት እንድትችሉ ያደርጋችኋል። የሆኑ information ኦችን በቶሎ መልሳችሁ ማስታወስ ባሉባችሁ ጊዜያቶች ላይ ቀላል የ physical trigger የሆነውን የሶስት ጣት ቴክኒክ ሞክሩት። አውራ ጣታችሁን እናም የመጀመሪያ ሁለት ጣቶቻችሁን አንድ ላይ ያዝ አድርጉት። ይሄንን ምልክት ከ meditation ልምምድ ጋር አቀናጁት። ለዚህ state የአእምሮ shortcut ለመፍጠር ለሳምንት ያህል ተለማመዱት። አሁን የሶስት ጣቶቹ ምልክት ለተሳለ ማስታወስና ትኩረት እንደ ቀስቃሽ ሆኖ ማገልገል ይችላል ማለት ነው። በ lecture ወይንም በመጽሐፍ ማንበብ ጊዜያቶች ላይ ይህን ተጠቀሙት። ከዛንም የ meditative state በዘላቂነት access ማድረግ የምትፈልጉ ከሆነ እና ይህን መረጃ በፈተና ጊዜ ማስታወስ ስትፈልጉ ሶስቱን ጣቶቻችሁን አንድ ላይ በድጋሚ ያዟቸው። ህልም ፍቺ ደግሞ ሌላኛው በጣም መሳጭ የሆነ የአእምሮን መቆጣጠሪያ ክፍል ነው። ህልሞች በነፍሳችንና በየቀኑ ችግሮቻችንን መፍታት ላይ ጠለቅ ያሉ ጥበቦችን ሊለግሱ ይችላሉ። ተጽዕኖ ባለው ሁኔታ በድጋሚ ለማስታወስና ህልሞችን ለመተርጎም ከመኝታችሁ በፊት meditation ን ተለማመዱ። ነገር ግን በዚህኛው ጊዜ meditate ስታደርጉ ህልሞቻችሁን የማስታወስን ሀሳብ ያዙ። ከመኝታችሁ በፊት የሆነ የፈለጋችሁት አንድ ነገር ላይ meditate ማድረግና መፍትሄን የሚለግስ ህልም እንድታልሙ ራሳችሁን ፕሮግራም ማድረግ ትችላላችሁ። ነገር ግን ወረቀትና እርሳስ ካልጋችሁ አጠገብ ማስቀመጥን እንዳትረሱ። በህልማችሁ የተማራችሁትን information መልሳችሁ ማስታወስ ከፈለጋችሁ ማለት ነው። በአእምሯችሁ ላይና በአእምሮ አቅማችሁ ላይ የበለጠ መቆጣጠር ሲኖራችሁ የበለጠ positive energy ን ወደ ሰውነታችሁ መላክን፣ ራስን መፈወስን መለማመድ ትማራላችሁ። የ negative የሆኑ ሀሳቦችን በ positive affirmation እየተካችሁ እንድትሄዱ በማስቻል የአእምሮ ቤት ጽዳት የተፈጥሮ ሁኔታችሁ ይሆናል። በውጤቱም ምንም የማያገለግሏችሁን ልማዶች መተውን ትማራላችሁ። አንድን ልማድ ለመተው ትቷችሁ እንዲሄድ ስላለው ዋጋ ራሳችሁን መሸወድን ማቆም አለባችሁ። የሆነን ልማድ መተው የምትፈልጉትን ነገር በጥልቀት ማወቅን የሚያካትት ነው። ከዛ ነገር ለመውጣት ያላችሁ ፍላጎት ላይ ትኩረት ከማድረግ ይልቅ ከዛ ነገር መላቀቅ፣ መውጣት ያለውን ጥቅሞች ተንትኗቸው። ያሉት ጥቅሞች ካለው ጉዳት የበለጠ መሆን ይኖርበታል። አንዴ በጠንካራ ሁኔታ እነዛን የምታገኟቸውን ጥቅሞች መፈለግ ስትጀምሩ ልማዱም ጥንካሬውን እየለቀቀ ይሄዳል።
ከልክ በላይ መመገብ ችግርን የሲልቫ mind control method እንዴት እንደሚሰራ ለማሳየት እንደ ምሳሌ እንጠቀመው። በእጃችን ያሉትን ችግሮች በመተንተን ነው ሁሉም የሚጀምረው። ችግሩ ከልክ በላይ መመገብ ነው ወይንስ ስፖርት አለመስራት? የተሳሳተ አይነት ምግቦችን ነው እየተመገበ ያለው ያ ሰው? እነዚህን ጥያቄዎች በታማኝነት ለመመለስ መሞከር አለበት ያን ማቆም የሚፈልግ ከሆነ። በቀጣይም motivation ኣችሁን ለዩ። ይህ ደረጃ ለወደፊታችሁ የአእምሮ ልምምድ ወሳኝ ነው የሚሆነው። አሁን ስለ visualization የተማራችሁትን አገልግሎት ላይ አውሉት። ውፍረት መቀነስ ያለውን ጥቅሞች visualize ለማድረግ አምስቱንም የስሜት ህዋሶቻችሁን ተጠቀሙ። ለምሳሌ የድሮ ፎቶዋችሁ ውስጥ የምትፈልጉት የሰውነት አቋም ላይ የነበራችሁበትን ፎቶውን አግኙት። የሰውነታችሁን ስሜት ሳሉት። ጤናማ የሆነን ምግብ በምናብ ሳሉ። የአዲሱ ምግቦች ሽታን በምናብ ሳሉ። እናም አንዴ የምትፈልጉትን የክብደት መጠን ካሳካችሁ በኋላ የሚደርሷችሁ positive የሆኑ አስተያየቶችን በምናብ ሳሉ። ያን የማትፈልጉትን ልማድ መተው ያለውን ስሜታዊ ጥቅሞች ሳሉ። እናም ምን ያህል confident እንደምትሆኑና ምን ያህል ሰላም እንደሚሰማችሁ። ይህንም ልምምድ በ meditation routine ኣችሁ ውስጥ አካቱት። አንዴ ከልክ በላይ መመገብን ካስወገዳችሁ በኋላ ቁልፉ አሁን ያላችሁበትን እናንተንና በፊት የነበራችሁትን እያቀያየራችሁ በዘላቂነት visualize ማድረግ ነው። እንዲሁም የሳላችሁትን ማንነት visualize ማድረግ ግባችሁ ጋር እስክትደርሱ ድረስ። ይህን routine አዲስና ጤናማ የሆነ አመጋገብን በመጀመር ሞክሩት። ከልክ በላይ መመገብን በድጋሚ መፈለግ ስትጀምሩ ያን የሶስት ጣት ቴክኒክ ለአዲሱ አመጋገባችሁና እየተጋችሁለት ላለው አዲሱ ማንነታችሁ ማስታወሻ አድርጉት። ተመሳሳዩ ቴክኒክ ለአጫሾችም ሊረዳ ይችላል። ማጨስ መተው ያለውን ጥቅሞች ዘርዝሩ። እናም ሰውነታችሁ አንዴ ያን ካረጋችሁ በኋላ እንዴት እንደሚሰማው visualize አድርጉ። አብዛኛውን ጊዜ የምታጨሱባቸውን ጊዜያቶች፣ ሁኔታዎች ለወጥ በማድረግ ከዛ ነገር ነፃ ሆናችሁ በዛው ሁኔታ በዘላቂነት ራሳችሁን መሳል ትችላላችሁ። ይህን scenario በአእምሯችሁ ውስጥ እየደጋገማችሁ ባጫወታችሁት ቁጥር በእውነታው ዓለምም መድገም ቀላል ይሆናል። በአካባቢያችን ያለው ነገር እንዳለ energy ነው። አብዛኛውን ጊዜ አምስቱን የስሜት ህዋሶቻችንን በመጠቀም ስሜት መሰማትንና energy ን አቅጣጫ ማስያዝን እንማራለን። ይሁንና አንዳንዴ ይሄ በቂ አይደለም። የሆነ ጠንከር ያለ የሚመራን ነገር እንፈልጋለን። በ alpha state ላይ ከፍርሃት ይልቅ በራስ መተማመን ላይ ተማምነን ነው ውሳኔን የምንሰጠው። የአእምሮና የ energy ያችን የበላይ መሆንን እንማራለን። ከራሳችን ጋር የእውነት ስንገናኝ፣ connected ስንሆን፣ ህይወት በእኛ በኩል ትፈሳለች እናም ወደ ቀጣዩ ደረጃ ትመራናለች። ነገር ግን ይሄ መንገድ መስራቱን እንዴት ነው የምናውቀው? በፊት መጀመሪያና በኋላ ፍጻሜ ላይ የሚደረጉ test ኦች ላለው ተጽዕኖ ፈጣሪነት ምስክር ሆነው ያገለግላሉ። በፔንሲልቫኒያ ዩኒቨርሲቲ psychiatry ፕሮፌሰር የሆነው ዶክተር ላንስ ራይት የዚህን እምቅ አቅሞቹን ለመመዝገብ የ4 ዓመት ጥናት launch አድርጓል። ለዛም ምክንያት የ psychiatric ታማሚ የሆኑትን ነው የመረጠው። አንዳንዶች neurotic ናቸው፣ ሌሎች ደግሞ በ depression ወይንም psychosis ውስጥ ያሉ ናቸው። አንዳንዱ ተሳታፊ በሚባል ደረጃ የተሻለ ስሜት እንደተሰማቸው አሳይተዋል። እናም ከዚህ በፊት መፍታት አቅቷቸው የነበሩትን ችግሮች መፍታት ችለው ነበረ። እያንዳንዱ ሰው ይህን መንገድ አእምሮ ውስጥ የተለያየ ጥያቄን በመያዝ ነው የሚጀምረው። አንዳንዶች በስራ ህይወታቸው የበለጠ confident መሆን ይፈልጋሉ። ለምሳሌ የሽያጭ ሰዎች ስኬታማ የሆኑ ደውሎችንና ሽያጮችን visualize ማድረግን በአሪፉ ይጠቀማሉ። በውጤቱም ከፍ ያሉ ግቦችን ቀስ በቀስ ማስቀመጥ ጀመሩ። እናም በቅለት እነሱን ማሳካትም ቀጠሉ። ሌሎች ደግሞ ከዛ በፊት አልመውት የነበሩትን አዲስ ስራ ሊያገኙ ቻሉ። እንደ አጠቃላይ በ mind control ምሩቆች የሆኑት ከፍተኛ ለራስ ያለ እይታን self esteem አሳይተዋል። ከፍተኛ ራስን ማክበር አሳድገዋል። እናም ራሳቸውን በበለጠ positive በሆነ ብርሃን ሊያዩ ችለዋል። አንዴ ይሄን method በደንብ ከጨበጣችሁ በኋላ ሙሉ በሙሉ መቼም ልታጡት አትችሉም። እነዚህን ቴክኒኮች ማወቅና ለራሳችሁ ጥቅም እንዴት መጠቀም እንደምትችሉ ማወቅ አብሯችሁ የሚቆይ ነገር ነው። እንዲያውም ከአንደኛው የ training አይነት ሌላኛውን ልንመርጥ እንችላለን። እናም በዘላቂነት ያን መለማመድ። የትኛውንም እንምረጥ፣ አሁን የእኛ መንገድ ይሄ ነው። የህይወታችንን መቆጣጠሪያ መጨበጥን የምንወስነው እኛ ብቻ ሆነናል። አእምሯችሁ ከምታውቁት በላይ አቅም ያለው ነገር ነው። አእምሮን ለማወቅ በነበረው passion ተመርቶ ለማረጋገጥ ሲል ጆሴ ሲልቫ method ን develop ሊያደርግ ቻለ። በየቀኑ ራሳችሁን በማለማመድ በሂደት የተደበቁ አቅሞቻችሁን ግልጽ ማድረግ ትችላላችሁ። የቆዩ information ኦችን ማስታወስ ትችላላችሁ። ህልሞቻችሁን ፕሮግራም ማድረግ ያስችላችኋል። እናም በ meditation ለእውነታው ዓለም ችግሮቻችሁ መፍትሄዎችን ማግኘትን ትችላላችሁ። በሀሳቦቻችሁ ላይ መቆጣጠር የበላይነት እየኖራችሁ ሲሄድ አላስፈላጊ የሆኑ ልማዶችን መተው ቀላል ይሆንላችኋል። እንደ አጠቃላይ ይሄ method ይቻላል ብላችሁ ካሰባችሁት ተሻግራችሁ እንድትሄዱና በበራስ መተማመን የህይወታችሁ የበላይ እንድትሆኑ ኃይል ይሰጣችኋል። ይሄን ሞክሩት።
ወደ alpha state ለመግባት የዕለት ተዕለት meditation እና visualization ልምምዶችን ጀምሩ። Memory ትውስታና focus ትኩረትን ለማሻሻል የሶስቱን ጣት ቴክኒክ ተጠቀሙ። ከመኝታችሁ በፊት ሆን ብላችሁ በመሰናዳት ህልም አተረጓጎምን ተለማመዱ። በፈለጋችሁት የህይወት ክፍላችሁ ላይ እድገትን ለማሳየት የአእምሮ ቴክኒኮችን experiment አድርጉ፣ ሞክሩ። ስለተመለከታችሁ ከልብ አመሰግናለሁ። እንዲህ አይነት ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጫኑ።